ታዲያስ እንዴት ነህ?
እንዴት ነሽ? ሰላም ነው?
እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ሰላም ነህ?
ሰላም። እንዴት ነሽ?
እግዚአብሔር ይመስገን አለሁልህ።
ዛሬ ቤታችሁ ተከስተናል።
እውነት ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ። እሺ እንግዲህ ጸዲ፣ እናንተ ልጆች እንደምታሳድጉ ሰምተን ነው የመጣ ነው እና ለብዙዎች ምሳሌ ልትሆኑ ትችላላችሁ እና በርቱ ልንላችሁም ነው የመጣ ነው። የስራ ኃላፊነትሽን እና ስላለንበት ቦታ እስኪ ንገሪ።
እሺ፣ እኔ ጸደይ እባላለሁ። ጸደይ ተፈራ የውባንቺ ፕሮጀክት መስራችና ኃላፊም ነኝ። ይሄ አዲስ አበባ ውስጥ ካሉን የተለያዩ ቦታዎች ካሉ ልጆች ከምናሳድግበት፣ ልጆች በቤተሰብ ታቅፎ ከሚያድጉበት ቤቶች አንዱ ነው። ቡልጋሪያ አካባቢ ነው ያለ ነው። እንግዲህ ውስጥ ገብተህ በደንብ ታየዋለህ።
ውባንቺ ለምንድን ነው የተባለው?
ውባንቺ በጣም ውብ የነበረች የ17 ዓመት ልጅ በጣም በሚያሳዝን ሁኔታ የዛሬ 5 ዓመት አካባቢ አዲስ አበባ መሀል ከተማ ላይ የተገደለች ልጅ ናት። ከማሳደጊያ ከነበሩ ልጆች መካከል ማሳደጊያው ሲዘጋ ወጣች። አንድ ቦታ ተከራይተን እናኖራት ነበር። እኛ እንዲያውም በጣም ጥሩ ይሆናል ብለን ያሰብነው ሰፈር ነበረ። ጓደኞቿ ልሸኝ ወጣች። አንድ ልጅ ለከፋት፣ አላናግርህም አለችው። የተለመደው አይነት። እሱ ጉልበተኛ ሆነና መታት። ስትወድቅ ድንጋይ መታት። ማታ ጠዋት አርፋ አገኘናት እና በጣም የሚያሳዝን ነበረ። ሁላችንም ልብ የሰበረ ነገር ነው። በውባንቺ ህይወቷን ባጣችበት መንገድ ሌሎች ልጆች እንዲጎዱ አንፈልግም። ስለዚህ ውባንቺንም ህይወቷን ለማክበር፣ የእሷ ህይወት የጠፋው ያው system ውስጥ ባለው ነገር ስለሆነ ሌሎች ልጆች ላይ ደግሞ ለመድረስ በእሷ ስም ነው ያደረግነው። የእሷ መታሰቢያ ፕሮጀክት ነው።
አይ ደስ ይላል። ታሪካዊም ነው። ምን ያክል ጊዜ ሆናችሁ ይህን ስራ ከጀመራችሁ?
ሰባተኛ ዓመታችንን እየጨረስን ነው። የመጀመሪያው 4 ዓመት ተኩል በበጎ ፈቃደኝነት ነበረ የምናደርገው ከተለያዩ ቦታዎች የራሳችንም በፊት የምናውቃቸው ልጆች ህብረተሰብ ውስጥም የነበሩ፣ በኋላ ላይ ግን ያው ምዝገባ ማውጣት፣ መመዝገብ፣ መታወቅ ስለነበረበት ያለፈውን 3 ዓመት ደግሞ በእውቅና አግኝተን እየሰራን ያለ ነው።
ምን ያክል ቤተሰብ አለ እዚህ?
እዚህ ስምንት ልጆች ሁለት እናቶች አሉን። የተለያዩ ቦታችን እንደዚህ ከ6 እስከ 8 ነው በብዛት። ስለዚህ ስምንት አሉን። ከ elementary ስምንተኛ ክፍል ጀምሮ high school እስከ ኮሌጅ ተማሪ ድረስ አለን። ተመርቆ ስራ የያዘም አለን። Actually አሁን የሚወጣ ልጅም አለን።
ስለዚህ እንተዋወቃቸዋል።
ደስ ይለናል። ከትምህርት ቤት እየመጡ ነው ገና፣ ያሉትን ታገኛቸዋለህ።
ያሉትን እናቶቻቸውንም አዎ።
እባክህ ግባ። ቡናም እያፈላን ነው።
ቡና ደግሞ እወዳለሁ እኔ።
እሺ ግባ አብርሃም። ይኸው ቡናም ፈልቷል። እናት ዘውዲቱ ትባላለች።
ልክ ሲደርስ
ሲደርስ አሽትት እባክህ።
እሺ፣
በጣም ደስ ይላል።
እናመሰግናለን። እሺ፣ እዚህ ጋር ደግሞ ሰብሰብ ብለዋል።
እዚህ ደግሞ ያው እናቶች ልጆች
እንዴት ናችሁ? ኧረ በእግዚአብሔር ቁጭ በሉ። ኧረ ተቀመጡ በእግዚአብሔር። እንዴት ናችሁ?
በሉ።
አሁን ከቤተሰብ ጋር ተቀላቅያለሁ።
በቃ የወዲ ወዳችሁ ትጫወታላችሁ።
እንዴት አረ አመሰግናለሁ በጣም።
ምንም አይደል።
እሺ፣ እንዴት ናችሁ? ሰላም ነው አይደል? አለን። የምንገኘው እንግዲህ የውባንቺ ቤተሰብ ውስጥ ነው ያለነው። ያው ውባንቺ ነው የሚባለው አይደል ስያሜው? እናንተ ደግሞ በውባንቺ ቤተሰብ ውስጥ ነው ያላችሁት እና አንድ በአንድ እንዴት እንደተገናኛችሁ፣ ምን ያክል ጊዜ እዚህ እንደቆያችሁ እናወራለን። እንተዋወቅ።
እሺ፣ ስሜ ሀሳብ ሙሉቀን ይባላል።
ሀሳብ ሙሉቀን። ሀሳብ ነው ስምሽ?
አዎ፣ ሀሳብ ሙሉቀን።
አይ ደስ አሪፍ ስም ነው። ሙሉ ቀን ያስቸገረ አይነት ምጥ ነገር ነው ማለት ነው። ደስ ይላል። መቼ ነው ወደ ውባንቺ የመጣሽው?
እኔ እንኳን አሁን አመት ከ6 ወር ይሆነኛል።
አመት ከ6 ወር።
አዎ፣ እንደዚህ ነው የመጣሁት።
ምን ያክል ልጆች አሉሽ እዚህ?
እዚህ 14 ነበሩ። አሁን አራቱ ተመርቀው ወጥተዋል። ተመርቀው ወደ ስራ ወጥተዋል። ተመርቀታቸው ወጥተዋል። አሁን 10 ልጆች አሉኝ።
10 ልጆች አሉሽ። በተለያየ እድሜ ላይ ያሉ?
አዎ፣ የተለያየ እድሜ ናቸው። የክፍል ደረጃቸውም የተለያየ ልጆች ናቸው ያሉኝ።
እናትነት እንዴት ነው?
እናትነት በጣም ደስ ይላል።
የራስሽ ቤተሰብ የራስሽ ልጅ ምናምን የለሽም?
የራሴ ልጅ አለችኝ፣ አንዲት ልጅ አለችኝ። ግን አጋጣሚ ሆኖ የማሳደጉ እድሉ ስላልነበረ እናቴ ነው የምታሳድጋት። የእሷንም እንትን እየተወጣ ይመስለኛል። አዎ፣ የእሷን እልህ እየተወጣ ይመስለኛል። እና ደስ ይላል።
እንዴት ናቸው አስሮቹ ልጆች ከአንቺ ጋር ያላቸው ቀረቤታ?
ውይ እጅግ በጣም ጥሩ።
እንዴት አይነት ጊዜ ነው የምታሳልፉት? እስኪ ንገሪ።
ጥሩ ግንኙነት ነው ያለን። እንዳልኩ እናትነት ራሱ እንትን ነው፣ ስራ ወደው የምትሰራው ስራ ነው። ወድጄው ነው የምሰራው፣ ወድጄው ፈልጌው ነው የመጣሁትም እና ከልጆቹ ጋርም ያለኝ እንትን በጣም በጣም ስልክ በጣም ጥሩ ግንኙነት ነው ያለኝ። እዚህ እንደ አጋጣሚ ጎረምሶች ናቸው። ከ18 እስከ 24 ዓመት ያሉ ልጆች አሉ። ከ17 እስከ 6 አሉና ወጣቶች ነው። ደስ ይልሃል።
በጣም እናመሰግናለን። እንተዋወቅ።
ፀሐይ እባላለሁ። እናት ፀሐይ።
እናት ፀሐይ ደስ ይላል ስያሜው ራሱ፣ አቶ ወይዘሮ እንደሚባለው እናት ፀሐይ ደስ ይላል በጣም። እናት ፀሐይ፣ ስንት ልጆች አሉሽ እዚህ?
እኔ ዘጠኝ ልጆች አሉኝ። ሁለት ልጆች አስመርቄያለሁ። አሁን ሰባት ልጆች አሉ።
አሁን ብዙዎች በቴሌቪዥን ሲመለከቱን ዘጠኝ ልጆች አሉኝ ስትይ ዘጠኙም የአብራክሽ ክፋዮች እንዳልሆኑ ሰዎች ላይረዱ ይችላሉ እና ዘጠኞቹንም ልጆች እንደ ራስሽ ልጆች አድርገሽ ማሳደግ ወደዚህ ወደ ተቋሙ የመጣሽበትን አጋጣሚ እስኪ ንገሪ።
ወደዚህ አጋጣሚ የገባሁት በአጋጣሚ ነው። ሰው ይፈለግ ነበርና እኔ ይሄ ነገር በውስጥ ያለ ነው። በጣም ደስ ይለኝ ነበር። ከዛ ለዚህ ስራ ስታጭ በእርግጥ ይከብድ ነበረ። ቤተሰብ ጥላ ሙሉ ጊዜ ይሄን ነው ከነሱ ጋር የምታሳልፈውና እኔ ያንን እድል ሲሰጠኝ በጣም ደስ ብሎኝ ነው የተቀበልኩት። በጣም ደስ ይላል።
ከስንት ዓመት በፊት ነው የመጣሽው?
እናትነት እኔ ከ4 ዓመት ሆኖኛል።
4 ዓመት።
አዎ፣ ዋናው በዚህ ስራ
እስኪ ስለ እናትነት ንገሪኝ። አሁን እናትነት 9 ወር አርግዘሽ የምትወልጂው ልጅ አለ። ከዛ ደግሞ ከሰዎች ተቀብለሽ የምታሳድጊው ልጅ አለ። አሁን ዘጠኙም ልጆች ከአንቺ ባይወለዱም እንደ ራስሽ ልጆች ልጆቼ ብለሽ የሚያስፈልጋቸውን ነገር እያሟላሽ እንደ እናት ምክር እየለገሽ ነው እያሳደግሽ ያለሽው እና እስኪ ስለ ልጆቹ ባህሪ፣ አንቺ ደግሞ ለእነሱ እናትነትን የምትሰጭበትን ፍቅር እስኪ ንገሪኝ።
ደስ ይላል። እናትነት ማለት በጣም የእውነት ከተሰጠኸው ደስ የሚል ነገር ነው። አንዷን የመጀመሪያ ልጄን እኔ የእውነት አምጬ ወለድኳቸው ያህል ነው የሚሰማኝና እንደዛ ነው እናትነት።
ልጆቹ ከሚመጡበት ቦታና እናንተ ወደ እናንተ እናትነት system ውስጥ ለማስገባት የምታደርጉትን ጥረት ንገሪኝ።
በጣም ይከብዳል። ይዘውት የሚመጡት ነገር አለ። የየራሳቸው ያ ሰባት ዘጠኝ ልጅ አንድ አይነት ባህሪ የለውም። የየራሳቸውን ነው ይዘው የሚመጡት። ግን በሂደት እያስታመምክ እያለ ስትላመድ የእያንዳንዱን ባህሪ ታውቀዋለህ።
ለየት ያለ የገጠመሽ ችግር፣ ከባድ የነበረ ነገር ምንድን ነው?
አዎ፣ ብዙ ጊዜ ያው ከባህሪ ነው፣ ባህሪያቸው ነው። የሆነ ጊዜ ላይ ያ ነገር ይከሰትባቸዋል እና አንዳንዴ እንዴ ብለህ ይህንን ነገር እንዴት እወጣዋለሁ ስትል በምትቀጥለዋ ልጅ ደግሞ ትጽናናለህ። ዋናው ደግሞ የልብህ መሰጠት ነው። ልብህ ሲሰጥ ነው ለዛ ነገር ያን ሁሉ challenge የምትወጣ።
ማለት በቃ ማንንም ልጅ ቢሆን እንደ ራስ ልጅ አድርጎ ማሳደግ እንደሚቻል ሰዎች እንዲረዱ እንድትነግሪልን ነው።
መወለድ ቋንቋ ነው። የእውነት መወለድ ቋንቋ ነው። በቃ አንተ አንድ ልጅ ማሚ ሲሉ የምታገኘው ደስታ እንጃ በጣም ደስ ይላል።
በጣም አሪፍ ቆይታ ነው እያደረግን ያለ ነው። እናቶች ስለ ልጆቻችሁ ብዙ ነገር ብላችኋል። አሁን ወደ አስቸጋሪው ልጅ ነው የምናልፈው እና ያው ማስቸገር ሲባል በጣም ማስቸገር የወጣ ሳይሆን ቤት ውስጥ ልጆቹ እንዳይተኙ በማድረግ ነው ምንድን ነው የሚለውን እሱን ራሱን እንጠይቀዋለን። እንታወቅ።
እሺ፣ አመሰግናለሁ። ስሜ የአብስራ አድነው ይባላል።
የአብስራ።
የአብስራ አድነው እና 12ኛ ክፍል።
12ኛ ክፍል ዘንድሮ ተፈታኝ ነህ?
አዎ፣ እንደ ፈጣሪ ፈቃድ፣ ያው እሱ ሲፈቅድ ነው።
የት ዩኒቨርሲቲ ነው የምትሞላው?
እኔ የመጀመሪያ ፍላጎቴ አዲስ አበባ ነው።
እዚህ ማሚ ጋር ለመብላት።
አዎ፣ እጇ ይናፍቀኛል።
አይ ደስ ይላል። ያው ጎበዝ ተማሪ እንደሆንክ ሰምተናል። ያብስራ፣ እስኪ እዚህ ቤት የመጣበትን አጋጣሚ ስለ ቆይታ እስኪ ንገረን።
ከዚህ በፊት ኮልፌ የሚባል ድርጅት አለ። እዛ ነበረ የምኖረው እና በማለት ባገኘሁት እድል ነው ወደዚህ ልመጣ የቻልኩት ማለት ነው። በትምህርት እንዲህ በባህሪ ምናምን።
ምን ያክል ጊዜ ሆነ እዚህ?
እዚህ ሶስተኛ ዓመቴን ይዣለሁ። 12 ከ10 ጀምሮ እዚህ ነው የተማርኩት። 10፣ 11፣ 12።
እስኪ ስለ ወንድሞች ንገረኝ። ታስጠናችኋለህ ወይ? ያላችሁን ቀረቤታ እስኪ ንገረኝ።
ማለት ያው በወንድማማችነት መካከል የሚኖረው ቀረቤታ ይታወቃል። ከዛ በዘለለ ግን ያው በግሬድም በእድሜም ያው ከነሱ ትንሽ እኔ ከፍ እላለሁና በሚገጥማቸው ነገር ከወንድምነት አልፎ እንደ ጓደኛ ጭምር ነው የምናወራውና እንደ መጀመሪያም ጠቅሰዋልና ከተለያየ አቅጣጫ ነው የመጣ ነው እና ያው የተለያየ የ life ውጣ ውረዶች አሳልፈን የመጣ ነው። ከዛ አንጻር ያው የተለያዩ ሀሳቦች እናነሳለን፣ በተለያዩ ሀሳቦች ላይ እንወያያለን፣ እንነጋገራለን ማለት ነው።
እስኪ ስለ ልጅነት ንገረኝ አንተ።
በልጅነቴ የሸዋ ልጅ ነኝ።
ሸዋ።
ቡልጋ ይባላል ልዩ ቦታው፣ እዛ አካባቢ ነኝና ያው ልጅነት አለ ያው በተለያየ ነገር ምክንያት ማለት ነው ጠፍቼ ነው ከዛ የወጣሁት።
ከቤተሰብ?
ከቤተሰብ ጠፍቼ ወጣሁ። ከዛ ወደ አዲስ አበባ ነው የመጣሁት ቀጥታ እና ከዛ ነው ኮልፌ የገባሁት ማለት ነው።
እስኪ ስለ ማሚ ንገረኝ። ማሚ ለአንተ ምን አይነት እናት ነች? ያላችሁን ቀረቤታ።
መጀመሪያ አካባቢ ማለት ቶሎ ለመላመድ ይከብዳል ከማንኛውም ሰው ጋር ማለት ነው እና ግን ያው በሂደት ባህሪያቸውን፣ አዋዋላቸውን፣ ሁኔታቸውን እየተረዳ በመጣ ቁጥር አብሮነት በበዛ ቁጥር የበለጠ እየተዋሃድክ አንድ እየሆንክ ትመጣለህና በዛ ምክንያት በቃ ማለት እንዴት አድርጌ ልንገርህ፣ በጣም ማለት ከእናትነት ያለፈ ጭምር ግንኙነት ነው ያለና በጣም በቃ የቀረበ ግንኙነት ማለት ነው። እና በጣም ብዙ ነገር እንደዚህ ቀርበን እናወራቸዋለን ምናምን እና ያን ያህል ቅርብ ነው። አልዋሸሁማ። አየው ምስክር እዚሁ ስላለች።
እስኪ ለእናቶችህ ያለን ፍቅር ገለጽላቸው።
ማለት ጎደሎነት እንዳይሰማኝ ሙሉነት በሙሉነት እየተሰማኝ እንድኖር እንዳድግ አድርገውኛልና እናትነት መግለጽ የምችለው እኔ በዚህ መንገድ ነው። አንድ ልጅ ከቤተሰቡ ጋር ሲያድግ ምን አይነት ስሜት ኖሮት እንደሚያድግ ይታወቃል በየትኛው ማህበረሰብ ማለት ነውና እኔም ያንን ጎደሎነት እንዳላጣው ሙሉ ሆኜ እንዳድግ ሙሉ ሆኜ እንድኖር አድርገውኛልና እናትነት ማለት ለእኔ ያ።
አመስግናቸው።
በጣም አመሰግናለሁ። በእድሜ በጤና ይጠብቅልኝ።
ስሜ ፍቃዱ መኮንን እባላለሁ። ኦሮሚያ ክልል ነው የተወለድኩት። ያው ከዛ የመጣሁት በቤተሰብ ችግር ነበረ እና ጎዳና ላይ ነበርኩኝ። በዛ ይሄንን እድል አግኝቼ ወደ Family Home መጣሁት።
ምን ያክል ጊዜ ቆየ?
እነሱም ከአንድ ቦታ ነው የመጣ ነው ከኮልፌ። እዛም እንደ ወንድሞቼ ናቸው፣ ወንድሞቼም ናቸው፣ እንደ ጓደኛዎቼም ናቸው። እዚህ ጋርም ስንመጣ አንድ ላይ ነው የመጣ ነው። 3 አመት ሞልተናል።
እናት ማግኘት በራሱ የሚፈጥረውን ስሜት እስኪ ንገረን። እናት ማግኘት እንደ አዲስ ምን አይነት ስሜት አለው?
አዎ፣ እናት ማለት ለእኔ ሁሉም ነገሬ ነች። ለምን ወልዳ ልታሳድገኝም ባለመቻሏ አዝናለሁ። ነገር ግን አሁንም ለእሷም ልጅ ነኝ፣ ለእነሱም ልጅ ነኝ እና ብዙ ጊዜ የሆነ ችግር ላይ ነበርኩኝ ከዚህ ህይወት በፊት። በዛ ሰዓት ልጆቹ ካጠገቤ ስለ እናታቸው ስለ አባታቸው ሲያወሩ በጣም ይሰማኝ ነበረ። ግን እግዚአብሔር ይመስገን እዚህ Family Home ስመጣ እናትም አገኘሁት፣ አባትም አገኘሁት፣ ወንድሞችም አገኘሁት፣ ሴትም ወንድም።
እስኪ እናቶችን አመስግናቸው።
እናቶቼ አመሰግናቸዋለሁ ከልቤ።
እስኪ ውባንቺ የህፃናት ወይ የእናቶች ቤተሰብ ጊዜ የምታሳልፉበት ቦታ ለአንተ ምን አይነት የህይወት ቅርጽ ሰጥቷል?
ለእኔ እነሱ እሷ ካመጣችኝ በኋላ በጣም የላቀ አስተሳሰብ ሊኖረኝ ይችላል። ይሄ ስል በትምህርቴ ተስፋ አልነበረኝም መጀመሪያ፣ በትምህርትም ጎበዝ መሆን ችዬ ከዛ በላይ ማለት ነው እና ሌሎችም ወንድሞቼንም ከታች ያሉትን መርዳት ችያለሁ። እኔ እዚህ የመጣሁት በጸዲ ምክንያት ነው። እሷ ይሄን ነገር የተለያዩ ችግሮችን አይታ ያለፈችበትም ሁኔታ ታውቃለች። ያን ነገር በማሰብ ይሄን ነገር ማድረጓ እኔም ብቻ ሳይሆን ሁሉም ወንድሞችን እህቶችን አንድ ላይ ማድረጓ በጣም ትልቅ ነገር ነው። የሚገርም አንዷ ብቻ አይደለችም ለእኔ እናት፣ ሁሉም ናቸው።
እሺ ፍቃዱ በጣም እናመሰግናለን። መሀመድ እስኪ አሁን ደግሞ ወደ አንተ መጥተናል። ስለ መጀመሪያ ስለ ውባንቺ ንገረን እስኪ።
Okay፣ ውባንቺ ደስ የሚል ቦታ ነው ማለት ከ3 ዓመት በፊት ነበር ከነ ጸዲ ጋር የተገናኙት። ያው አሉ እዛው አብረው ሲስተሮች ከነሱ ጋር አብረው ያሉ እና ከተገናኘን በኋላ እነሱ በድንገት ነው ወደዚህ ቦታ እኛን ያው በጥናት አገዙንና okay እነዚህ ልጆች ሳይዘጋጁበት ወደዚህ ብንወስዳቸው የተሻለ ውጤት አምጥተው ጎበዝ ልጆች ይሆናሉ የሚለውን ነገር አሰቡና ወደዚህ ቦታ መጡ። ማለት በጣም ደስ የሚል ቦታ ነው። ማንም ሰው የበታችነት ስሜት አይሰማህም። ከየትም ቦታ confidential person ሆነን እንድንንቀሳቀስ አግዘውናል ማለት ነው እነሱ እና በጣም አመሰግናለሁ። በዚህ በኩል ግን ብዙ ወንድሞች አሉን እኛ፣ እነሱም አሁን አላማው አላቸው ወደፊት ግን ያንን ነገር እነሱም ደግሞ የተለያየ ነገር እንትን ቢሉ የኛን brother ኦች አሉ እዛ ከኮልፌ ከመጣንበት ቦታ ገና ለእነሱም ማድረግ ይፈልጋሉ። Like አሁን ወላጅ አልባ ብቻ አይደለም እዚህ ተቋም ውስጥ ያለው። ለምሳሌ እኔ ቤተሰቦች አሉኝ፣ ግን ይሄ ቤተሰብ ለእኔ እንደ ሁለተኛ ቤተሰቤ ነው። በቃ ማለት ቤተሰብም ጋር ስደውል እንዴት ናቸው ቤተሰቦች ብሎ ነው የሚጠይቁኝ። ማለት በቃ አንዳንዴ መግለጽ የማትችለው ነገር አለ እና በውባንቺ ውስጥ የሚያልፉ ልጆች እጅግ በጣም በ passion የተሞሉ ልጆች ናቸው። ፍላጎታቸው ትምህርት ላይ በጣም high ነው እና እነሱም የተለያየ ስራ እየሰሩ ነው። በነገራችን ላይ ማስፋት ይፈልጋሉ። ይሄንን ነገር እድሉ ላልደረሳቸው ሰዎች ማዳረስ ይፈልጋሉ። ሲቀጥል ደግሞ እኛን የሆነ በማህበረሰቡ ዘንድ የሚታየው ተጽዕኖ አለ። እሱን እንድንቀርፍ በ psychologist በ psychologist ሰዎች ስነ ልቦናችን ጠንካራ እንዲሆን አድርገውናል።
በምትኖሩበት አካባቢ ሰዎች ለእናንተ ያላቸው አመለካከት ምንድን ነው?
Okay እሺ፣ ማለት አሁን አንድ ጊዜ የሆነ የድርጅት ልጅ ሲባል እንደ ተሳዳቢ የሆነ እንደ gangster ነገር ነው የሚመለከቱት።
ፈተና የሆነባችሁ ነገር?
የሆነ ወጣ አድርገዋላ እንደ ማጠልሸት ነገር ምልከታዎች አብዛኛውን ጊዜ ይስተዋላሉ። የሆነ ልጁም ያንን ነገር ተቀብሎ አምኖበት ይኖራል። በነገራችን ላይ በዚሁ እኔ በዚህ አጋጣሚ ይህንን ነገር ከተወሰነ ጊዜ በፊት ነው ሙሉ ለሙሉ እያጠፋሁት። ማለት ሰዎች ናቸው እንጂ እኔ ነኝ እንጂ ስለ ሰዎች የማስበው ሰዎች ስለ እኔ ምንም አያስቡም ብዬ ነው የማስበው። Like ሲመለከቱኝ ማንም ሰው ለእኔ normal ነው። በቃ የምኖረውም life በጣም አሪፍ ስለሆነ ማህበረሰቡ ግን ይህንን ነገር ቢቀርፈው። በውባንች ውስጥ ግን እንደ family ነው እየኖረን ያለ ነው። በዓላቶች ሲደርሱ እንደውም እኛ ከአንድ ቀን በፊት ቀድመን ነው ማክበር የምንጀምረው። በጣም ደስ የሚል ነገር አለው። እንደ ቤተሰብ ብዙ የሚሰሙ ነገሮች አሉ። ምንም የሚጎድልብህ ነገር የለም። አንተ ራስህን እስካልጣልከው ድረስ ሁሌም እነሱ ከጎንህ ናቸው። በቃ የሆነ ትውልድን እንደ መታደግ ነው እየሰሩ ያሉት። እኛ ላይ ብቻ አይደለም፣ በተለያየ ቦታ እንቅስቃሴ እያደረጉ ነው ብዬ ነው በመመለከተው ነገር ያየሁት ማለት ነው።
እስኪ ስለ እናቶች ደግሞ ንገረኝ።
በጣም ደስ የሚሉ እናቶች ናቸው። የሆነ የሚያስተሳስር feeling አለ አብረህ ስትኖር ይሆናል አይደለ? በቃ እንደ ቤተሰብ ይሰማሃል። የሆነ ነገር አለ ባይኖርህ እንኳን እንዲኖርህ አድርጎ እንዲሰማህ ነው የሚያደርጉ። እነሱ ላይ ህይወታቸውን እዚህ ጋር ከኛ ጋር ሲኖሩ ብዙ ነገር ትተው ነው ይህንን ነገር ለኛ ሲያደርጉ በጣም ትልቅ ነገር ነው። እናቶች ማለት ለኔ በቃ ስለ በየትኛው አገላለጽ መግለጽ ይከብዳል።
እስኪ አብስራ ግጥም አለኝ ስትለን ነበር። እስኪ ለየት ያለ ችሎታን እስኪ ያሳየን።
ያው ትንሽ አጠር ያለች ግጥም ጽፍ ያለው የግጥሙ ርዕስ ፈልጓት ይላል። ሐዘንና ደስታ፣ ፍቅርና መጣላት፣ ሞትና አንድ ህይወት፣ ሐሰትና እውነት፣ እንስሳ አንስት ተባዕት፣ ብርሃንና ጽልመት የማይገናኙ አንድ የሆኑባት ይኸው ይችው ምድር ጥንት ገና ጥንት ድሮ አምላክ ያበጃጃት ካፈሩ ከውሃው ከሰው ካራዊቱ ሁሉን ያወዳጃት። እስኪ ፈቃድ ስጡኝ ከኢትዮጵያ ልምጣ ከራስ ደጀን ባሌ ከኤርታሌ ጣና፣ እስኪ ልንሸራሸር ከደብረ ሊባኖስ እስከ ነዝቋላ፣ የአንድ አምላክ ደሙ ቀድሞ ያረፈባት ለደሙ ማረፊያ እግዜር የመረጣት ይቹት ኢትዮጵያ አልፋና ኦሜጋ የሚነገርላት። እናም ወዳጆቼ የጃጀችው ምድር ኢትዮጵያ የምንላት በተደባበሰ በጠፋ ማንነት እየኖረች እንደው ሂዱና ፈልጓት ይላል። ራሴ የጻፍኩት ግጥም ነው እና ካለው ነባራዊ ሁኔታ አንጻር ማለት ነው። አመሰግናለሁ።
በርቱ ነው የምንላችሁ። በጣም ደስ የሚል ቆይታን የነበረን ልጆችም አዝናንታችሁናል፣ እናቶችም ደግሞ ጥሩ የህይወት ስንቅ የሚሆን ሀሳብ ነው የሰጣችሁን እና ከልብ አመሰግናለሁ። እሺ፣ መልካም ምሽት። ቻው። እሺ፣ እመጣለሁ፣ አልጠፋም። ጸዲ፣ ደስ የሚል ምሽት ነበረ ከቤተሰቦቻችን ጋር ያሳለፍነው።
እሺ አብርሃም፣
አዎ፣ በጣም ደስ ይላል።
በጣም ደስ ይላል።
አንቺ ደግሞ እንደ መስራች ምን አይነት ችግሮችን እያለፋችሁ ነው እዚህ ጋር የደረሳችሁት? እስኪ ንገሪ።
ያው በተለያየ መልኩ ችግሮች ይመጣሉ። ትልቁ ነገር ማህበረሰቡ ጋር ያለው መረዳት ችግር ነው። ቅድም ልጆች ሲሉ እየሰማሁኝ ነበረ። በዚህ መልኩ የሚኖሩ ቤተሰቦችን ልጆች የስነ ምግባር ችግር እንዳለ እሱም በምን ታያለህ መሰለህ፣ እነዚህ ቤቶች ተከራይተን ነው ልጆች የምናኖረው። ቤት ልንከራይ ጨርሰን አላማው ምን እንደሆነ ሲያውቁ ሰዎች ሀሳባቸውን ይቀይራሉ ወይ ገንዘቡን ይጨምራሉ። በስንት መከራ ከተከራየን ደግሞ የአካባቢው ሰው አንዳንድ ጊዜ ምቾት ሲያጣ ታየዋለህ። ትምህርት ቤት በጣም የማይሆን ምንድን ነው የሚለው የማብሸቅ ማንጓጠጥ አይነት ነገሮች አሉ። ጥፋት እንኳን ልጆቻችን አጥፍተው ቅጣቱ እንኳን አንዳንዴ እኩል የማይሆንበት ጊዜ አለ። በዛ ነገር ውስጥ በመኖራቸው ትንሽ የበታችነት እንዲሰማቸው የማድረግ ነገር አለና በዛ ላይ ብዙ ነገር መሰራት አለበት። ምንም አይነት ለውጥ የለውም። ቅድም እንዳሉ መወለድ ቋንቋ ነው የሚባለው እውነት ነው። ቤተሰብነት ከተለያየ መልኩ ይሰራል። እነዚህ እናቶች ያያቸው በስጋ ያልወለዷቸው ልጆች ከምንም በላይ ወደዋቸው ህይወታቸውን ጊዜያቸውን ሰጥተው እነሱን ጥሩ ደረጃ ለማድረስ ይሄ የምታየው ነገር በቃ ፍቅር ማለት ቤተሰብ ማለት ይሄ ነው። ይሄን ደግሞ ህብረተሰቡ መረዳት አለበት።
በጣም ደስ ይላል። እስኪ ለወደፊቱ ልትሰሩት ያሰባችሁትን ነገር ንገሪኝ።
እንግዲህ ቅድም ስጠይቀኝ 7 ዓመት በፊት ነው የስራ የጀመረው አልኩ። ያኔ የነበሩ በዚህ በነ አሁን ባያቸው ልጆች እድሜ የነበሩ ልጆች አሁን ጠበቃዎች አሉን፣ ነርሶች አሉን፣ accountant ኦች አሉን። ሁሉም ጥሩ ህይወት ላይ ብዙ በብዛት አሉ።
እነዚህን እዛ ማድረስ የመጀመሪያው እቅዳችን ነው። ሌሎች ብዙ ልጆች ማገዝ እንፈልጋለን። ግን ረጅም ጊዜ ከጠየከኝ ይሄን ያልኩን አመለካከት መቀየር እንፈልጋለን። ሰው እንዲያግዘን እንፈልጋለን። የኪራይ ቤቶች ማግኘት እንፈልጋለን። መሬት ማግኘት እንፈልጋለን። ምክንያት ከባዱ ይሄ ነው። ይሄኛው በጣም ከባዱ ስራ ነው እና በዛ ረገድ ለውጥ ማምጣት እንፈልጋለን።
ጸደይ በጣም እናመሰግናለን። ያው የምትሰሩት ስራ ከራሳችሁ አልፋችሁ ለሌሎች መትረፍ በመቻላችሁ እኛም ዛሬ ቤታችሁ ድረስ መተን የልጆቹን የእናቶቹን ፍቅር አይተናል እና በርቱ ልንላችሁ ነው የምንፈልገው። የምትሰሩት ስራ በዚህ የሚቆም አይደለም። በጣም ደስ የሚል ቆይታ ነበረን። በጣም ከልብ እናመሰግናለን።
እግዚአብሔር ይስጥልን።
ያው ሌሎች የቅዳሜን ከሰዓት ፕሮግራሞች ይቀጥላሉ። እኔ በዚህ የነበረን ቆይታ ይህንን ይመስላል። አመሰግናለሁ በጣም።
እናመሰግናለን።